ሰላም ሰላም ውድ የቻናላችን ቤተሰቦች፣ በክፍል 8 የሱፍ አበባ ትረካችን ሰመረ ወይም አላምረው ቢታንያ በነገረችው መሰረት በድብቅ በምሽት እሷ ቤት ሄዶ ማምሸቱን፣ እሷም የኢህአፓ ምልምል መሆኗን ማረጋገጡን አይተናል። ከዚያም በተጨማሪ ክብሯን እሁድ ዕለት አሳልፋ ልትሰጠው መስማማቷን ተነጋግረናል። ከዚያም ወደ ቤቱ ሲመለስ በድንገት ከኢሳይያስ ጋር ሳይተዋወቁ መፋጠጣቸውና ሽጉጥ መማዘዛቸውን፣ በዚህም ተሳስቀው ተመልሰው ወደ ቤታቸው ሊገቡ ሲሉ ያልተጠበቀ ነገር ጋራዥ ውስጥ ማየታቸውና ከዚህ ያልታወቀ ጠላት ጋር ለመታኮስ አድፍጠው ባሉበት ሰዓት ድንገት በሩ መከፈቱን አይተን ነው ያቆምነው። የዛሬውን ተከታይ ክፍል ነው። የሱፍ አበባ በሀብታሙ አለባቸው። ቅብዝብዝ ብዬ አካባቢን ስቃኝ ኢሳያስ በደረቱ እንደ እባብ እየተሳበ ወደ ጣውላው በር ሲጠጋ አየሁት። ትክክል አይደለም። ጠላት ቀድሞ አይቶን ስፍራ ይዞብናል። ትኩረቱን መበታተን ሲገባ ፊት ለፊት አፍጥጦ መሄድ በራስ ላይ መፍረድ ነው። በምን መንገድ ነግሬ ላስቁመው? ጭንቅ ብሎኝ ሳለ የጣውላው በር ከውስጥ ተከፈተ። ሸዋዬ ክላሽንኮቭ ጠመንጃዋን በቀኝ እጇ ቁልቁል ዘቅዝቃ ብቅ አለች። ወደ ሰባራው መኪና ዞራ የሆነ ነገር ስትናገር ደጀኔ ብቅ አለ። ልቤ ትርቷን ገና አላቆመችም። እንዴ እርስ በርስ ልትታኮሱ ነው እንዴ? ለካንስ ደጀኔ በትክክለኛው ኮድ ስላላንኳኳ የተፈጠረ አለመግባባት ነበር። ሸዋዬ ሳቋን መቆጣጠር አቅቷት ሶስታችንንም እየመራች ገብታ በሩን ዘጋችው። ገብተን መብራቱ ሲያርፍብን ለካንስ እኔ አመድ የቃመች አህያ መስያለሁ። ሌላ ዙር ሳቅ ፈነዳ። እኩለ ሌሊት ምድር ቤት ውስጥ አልጋዬ ላይ ነኝ። ብርሃነ መስቀል የሰጠኝን የአዲስ ዘመን ጋዜጣ ቅጆች ገና በጊዜ አንብቤ ጨርሻለሁ። ካለፈው ታህሳስ ወር ጀምሮ እስከ ቅርብ ጊዜ ድረስ ገበያ ላይ የዋሉ ህትመቶች ናቸው። ሁለቱ ርዕሰ አንቀጾች ሲሆኑ የቀሩት ደግሞ አብዮታዊ መድረክ አምድ ላይ የወጡ ሆነው አገኘኋቸው። የራሱ የብርሃነ መስቀል መጣጥፎች ናቸው። ያው ሁሉንም በዛብህ በላቸው በሚል የብዕር ስም ነው የጻፋቸው። አንብቤ ስጨርስ የመልእክታቸውን አጠቃላይ ዝንባሌ ለመበየን ሞከርኩ። ይሄኔ ችግር ገጠመኝ። አሃ፣ እንዴት ነው ነገሩ? ብርሃነ መስቀል ምን እያለ ነው? ከታህሳስ ወር መጀመሪያ አንስቶ እስከ የካቲት መጨረሻ አካባቢ ባለው ጊዜ ውስጥ ብርሃነ መስቀል በሁለት አንኳር ጉዳዮች ላይ አተኩሯል። የጊዜያዊ ህዝባዊ መንግስት አቋም ትክክለኝነት ስለ አመሰራረቱ አንደኛ ነው። ሁለተኛ ደግሞ ዴሞክራሲ ያለ ገደብ ምን ማለት እንደሆነና ስለ ሳይንሳዊ መነሻዎቹ ተከራክሯል። መጋቢት ወር ላይ ሲደርስ ግን ድንገት እጥፍ ይላል። እነዚህን እርግፍ አድርጎ ትቶ የህብረት ግንባር ምስረታን ብድግ አድርጓል። የጸሐፊ ስም በሌለበት የመጋቢት 9 አዲስ ዘመን ርዕሰ አንቀጽ ጭብጥ ደግሞ ግልጽ የግንባር እንመስርት ጥሪ ሆኖ አገኘሁት። ከምንም በላይ የተበሳጨውበት ነጥብ ደርግን የበየነበት ቋንቋና ስነ ዘዴ ነው። ደርግ ለዲሞክራሲያዊ መብቶች እውቅና አለመስጠቱ በቂና አሳማኝ ምክንያት አለው ብዬ አላምንም። ይህ መሆኑ ደርግን ተራማጅ አይደለም ለማለት አያስችልም። እውነተኛ የህብረት ግንባር እንዲፈጥር ይህ ጉድለት መሟላት ይኖርበታል። አሁን ባለው ሁኔታ በአዲስ ዘመን ጋዜጣ ላይ የተከፈተው ዲሞክራሲያዊ የክርክር መድረክ ጉድለቱን በማሟላት በኩል አንድ አዎንታዊ እርምጃ ነው። ደርግ በውስጥ አሰራሩ መሪዎቹን በምርጫ መሰየሙና በድምጽ ብልጫ ስርዓት መገዛቱም በጠንካራ ጎንም የሚታይ ነው። ይህ እየሰፋና የህግና የአሰራር ዋስትና እያገኘ ከሄደ ተቃዋሚ ድርጅቶች የህብረት ግንባር መፍጠራቸው ተገቢና የማይቀር ይሆናል። ምን ነካው ሰውየውን? ድምፄ ሸዋዬ ድረስ ዘልቆ የተሰማ መሰለኝ። ምንድነው ብርሃነ መስቀል ከዚህ ግንባር የፈለገው ነገር? ለመሆኑ ይህ አቋም የግሉ ነው ወይስ የኢህአፓም ጭምር ነው? የህብረት ግንባር ከደርግ ጋር፣ ከመኢሶን ጋር፣ ከሰናይ ልኬው ወዝሊግና እኛን ከድተው 4 ኪሎ ቤተ መንግስት ከገቡት ከነ አቶ ተስፋዬ ታደሰ ማሌሪድ ጋር ትክን አልኩ። የአጸፋ መልስ ለማዘጋጀት የወሰንኩት ወዲያውኑ ነበር። ምክንያቱም አንደኛ ብርሃነ መስቀል ሙግቱን በሳይንሳዊ የሁኔታዎች ግምገማ ላይ አልመሰረተም። ሁለተኛ የደርግን እውነተኛ ተፈጥሮ የመበየን ስራ በተገቢው መጠንና ጥልቀት አልሰራም። እንዲያውም ደርግ ደርሶ ቅዱስ እንዲሆንለት ነው እየጠየቀ ያለው። በመንግስት ጋዜጣ ላይ የተከፈተን የክርክር አምድ የዲሞክራሲ መመዘኛ ማድረጉም አስገረመኝ። ክርክሩ 93% ማንበብና መጻፍ በማይችልበት አገር ዲሞክራሲን የልሂቃን ጉዳይ ብቻ አድርጎታል። ለብርሃነ መስቀል እሱ መጻፍ ከቻለ ዲሞክራሲ አለ። Wrong! እንደገና ጮህኩ። ብርሃነ መስቀል መኢሶን በዚህ የግንባር ምስረታ ሂደት ምን ሚና እንደሚኖረው ፍንጭ አልሰጠም። ይህንን ሳያደርግ የግንባር ጥሪ ማድረግ ወይም መቀበል ምን ማለት ነው? ያለምንም ጥርጥር ከኢህአፓ ጀርባ የተሰለፈውን ህዝብ መካድ ነው። ኢህአሰንና መላ አባላቱን መካድ ነው። ደርግ ከኢህአፓ ጋር ግንባር እንፍጠር ይላል ብሎ መጠበቅስ ምን ይባላል? የበቀደሙ የጌታቸው ማሩ ክርክር መሆኑ ነው። የባሰ አስቂኝ ፖለቲካዊ እንጭጭነት ነው። ምላሴ ቆረጥ ደርግ ይህንን ይላል ማለት ከእባብ እንቁላል እርግብ መጠበቅ ነው። ደርግ ውስጥ እየተካሄደ ያለውን የፖለቲካ መስተጋብር ማየት አልቻሉም። ብርሃነ መስቀልና ጌታቸው ደርግ እኛን የሚገድልበትን ጠመንጃ እየመረጡለት ነው። ብጥር አድርጌ ጽፎ ጀመር። ከዚያ እሁድን ቀኑን ሙሉ ለሽ ያለ እንቅልፍ ተኛለሁ። ምሽት ላይ ወደ ፍቅሬ ቢታንያ ደስ አለኝ። ቀጠልኩ። ብርሃንንና ጌታቸውን በ32ቱም ጥርሶች ነክሻቸው አደርኩ። የየራሳቸው ልዩነት ሊኖራቸው ይችላል። ሁለቱም መሪዎች ግን ከደርግ ጋር ተባብሮ የመስራት አጀንዳ አራማጆች ናቸው። ከደርግ ጋር አብሮ መስራት የማይቻለው ደርግ ስላልታደለ ወይም እርግማን ስላለበት አይደለም። ትብብርን የማይቻል ፕሮጀክት የሚያደርግ መደባዊ ማነቆ ስላለበት ነው። ሆ ከደርግ ጋር እንተባበር። አንድ ቃል በጻፍኩ ቁጥር ሐሳቡ እየመጣ ይፈታተነኛል። ጽሑፌን በደረቅ የርዕዮትና የፖለቲካ ሙግት መጀመር አልፈለግኩም። የማርክሲስት literature አጻጻፍን ወግ ተከተልኩ። የክርክሬን ዋና ነጥብ በቀላሉ የሚያሳይ መሆን ይኖርበታል። በአንድ ወቅት አንበሳ የተፈጥሮ ጥላቻውንና ተቀናቃኝነቱን በሆነ ምክንያት ትቶ ሕይወትን ቀላልና ውጤታማ ለማድረግ ፈለገ። ለዚህ ደግሞ ከሌሎች የዱር እንስሳት ጋር መተባበር አስፈላጊ መሆኑን አመነበት። ይህንኑ ለማድረግ ወደ ጅብ፣ ነብርና ተኩላ ሰፈር ሄደ። ባልተለመደ ትህትና አዲሱን እምነቱን ነገራቸው። ሶስቱም በጣም ተደሰቱ። የመጀመሪያውን ትብብር በአንድ ታላቅ አደን ላይ እናሳይ ተባባሉ። አንድ ላይ ሲጓዙ አርፍደው ቋጥኝ የሚያክል ጎሽ ገጠማቸው። ተባብረው ግዳይ ጣሉት። አንበሳ የግዳዩ ዋና አዳይና ደልዳይ ሆነ። አራቱም የተለያየ የምግብ አወሳሰድ ባህል ስላላቸው አብረው መብላት አይችሉም። ነገሩን የተረዱ አንበሳ መካፈል አለብን ሲል ወሰነ። ሶስቱም በጥርጣሬ ያዩት እሺ ያሉ። አንበሳውን ስጋውን ከአራት ከፈለው። አንደኛውን መደብ ይህ የአራዊት ንጉሥ በመሆኔ ይገባኛል አለ።
ሁለተኛውን መደብ በዚህ አደን ትልቁን ሚና ስለተጫወትኩ ዋጋዬ ነው አላቸው። ሶስተኛውን መደብ ደግሞ ድርሻዬ ነው ብሎ ወሰደ። አራተኛውን መደብ ይህን የሚነካ ግን ወዮለት አለ። ይህ የባህሪ ጉዳይ ነው። በስሜትና በበጎ ፈቃድ ሊለወጥ አይችልም። ጅብ ማነከሱን፣ አዞ ማልቀሱን፣ እባብ መላሱን በፈቃዳቸው ሊተውት አይቻላቸውም። ወደ ደርግ ተመልሼ ትብብር ማድረግ የማያስችሉ መሰረታዊ ምክንያቶችን ዘረዘርኩ። ብርሃነ መስቀልና ጌታቸው ያዩት ኮቱን ወይም ጋቢውን ነው። ደረትን ሰንጥቆ ልብ የሚመረምር የንስር ፖለቲከኛ አይን እንደጎደላቸው ተሰምቶኛል። ቢያንስ ወደ ደርግ በሚያስገባ በር ላይ ማን እንደቆመ ማየት ነበረባቸው። የኪሩቤልን ጎራዴ ይዞ የቆመው መልአከ መኢሶን መሆኑን ማስተዋል አልቻሉም። መኢሶንና ደርግን አሳንሶ በንቀት ከማየት የተፈጠረ የእይታ መንሸዋረር። የእነርሱን ስጨርስ ወደ ሌሎቹ ዞርኩ። ዘርኡ ተስፋዬና ክፍሉ ታደሰ ከደርግ ጋር አብሮ መስራት አይቻልም ካሉ በኋላ መፍትሄው የከተማ አመጽ ነው ይላሉ። በጽሁፌ እነሱንም አልማርኳቸው። አንተባበርም ያለ ሰው የወፍ አገሩ ዋርካ እንዲሉ እዚህ ምን ይጎልተዋል? ወደ ትግሉ ባለቤት የገጠሩ ሕዝብ ውልቅ ማለት አለበት። ሰው ቁመቱን አይቶ ደጃፍ ይሰራል ይላሉ አበው። ወደ ደርግ እልፍኝ የሚያስገባው በር በኢህአፓ ቁመት ልክ የተሰራ አይደለም። የኛ ትክክለኛ በር ወደ አሲምባ የሚያስገባው ነው። ኤዲያ ሁለታችሁም አትረቡም። ደርግን በመተርጎም ትለያያላችሁ፣ ገበሬን በመክዳት ደግሞ ትመሳሰላላችሁ። ልጽፈው ፈልጌ የአንባቢን ስሜት ላለመጉዳት ስል መልሼ ተውኩት። የብርሃነ መስቀል ጽሑፎች ሌላም ጥርጣሬ አጭረውብኛል። አንዳንዴ ያቀረበው ሐሳብ ከፖለቲካ አስተዋጽኦ ይልቅ ሌላ የስነ ልቦና ግብ ያለው ሁሉ ይመስለኛል። የንድፈ ሐሳብ ትንተና ብቃቱን አሳይቶ የሐሳብ የበላይነትን መውሰድ፣ ከዚያ የተወሰደበትን የዋና ጸሐፊነት ቦታ ማስመለስ። ይህን ለማድረግ እየጣረ ይሆን? በሌላ በኩል ዘሩና ሌሎቹም ሌላው መንቻኮች ናቸው። ብርሃነ መስቀል ለምን ካርል ማርክስን ወይም ሌኒንን ሆኖ እንደገና አይፈጠርም? ወደ መሪነት አይመልሱትም? አንድን ገመድ ከሁለት አቅጣጫ ይዞ የመጓተቱ እልህ ሌላ ምክንያት ይኖረው ይሆን? እንደገና ተጨነቁ። ጭንቀቴ እንደገና ሌላ ስጋት ይዞብኝ ይመጣል። እኔ ራሴ ተሳስቼ እንዳይሆን ባነሳው ብጥለው ግን ስህተቴ ያልታየህ አለኝ። አዎ፣ አውቀውትም ይሁን ሳያውቁት የመጀመሪያው ኩነኔ እየገፋፋቸው ሊሆን ይችላል። ለጊዜው መላምቴ ይሄ ነው። የንጋት ዶሮ ሲያኳኩል አይኔና ወረቀቴ ተለያዩ። የአእምሮዬን አውድ ከፖለቲካ ወደ ፍቅር ለማዞር ጥቂት ደቂቃዎች ወሰደብኝ። ሌሊት ላይ የቢታንያ ቀጠሮዬ ድንገት እየቀዘፈ መጥቶ ሰፍሮብኝ ነበር። ቢታንያ መኮንን። ለእሁዱ ቀጠሮዬ ስለመዘጋጀት አሰብኩ። ስለ ፍቅራችን በክብር የምሰጣት ወደድ ጠራ ያለና ከራሚ ስጦታ ምንድን ነው? ትዝ ይለኛል። ለብሩክታይት ከብር የተሰራ የፀጉር ማስያዣ ነበር የሰጠዋት። በጣም ስለወደደችው ከፀጉሯ ተለይቷት አይቼው አላቅም። መቼስ በአዲሱ ፍቅር ልቤ ጠፍቶ የለ። ለቢታንያ ደግሞ ከዚህ ከፍ ያለ መሆን አለበት። ለምሳሌ ምን ያክል ገንዘብ የሚያስወጣ ማሰላሰል ጀመርኩ። ይህ ጥያቄ መዘዝ ይዞብኝ ከቻለ። ከ6 ወራት በፊት ባንክ ያለኝ ገንዘብ 1220 ብር አካባቢ ነው። ውድ የስጦታ ዕቃ ለመግዛት ከበቂ በላይ ነው። የባንክ ደብተሬን ግን የት እንዳስቀመጥኩት እልም ብሎ ጠፋብኝ። በርግጌ ተነስቼ ፍለጋ ጀመርኩ። ያልበረበርኩት ሻንጣ፣ ኮት፣ ካርቶን፣ ቦርሳ የለም። ምልክቱን አጣሁት። የትምህርት ማስረጃዎችም የሉም። ቀስ በቀስ አብሰልስዬ ያስቀመጥኩበት ቦታ ትንሽ በትንሽ መጣልኝ። ከ8 ወራት በፊት ለስራ ሐረር ሄጄ ነበር። መቼም የአፄ ኃይለ ሥላሴ የተንጋደደ ብሔራዊ ሀብት ክፍፍል ፖሊሲ ጉድ አስከትሏል። ኪስ አውላቂ፣ ማጅራት መቺና በር ሰባሪ ሰራዊት እየበረታ ነው። እጣው እንዳይወድቅብኝ ፈራሁ። ከአከራዮቼ ቤት ብረት ሳጥናቸው ውስጥ አስቀምጨው ሄድኩ። አዎ አዎ፣ ትክክል ነኝ። እዛ ነው ያስቀመጥኩት። ግን እሱን ለማምጣት ተመልሼ ልሄድ ነው። ጭንቅ መጣ። ተመልሼ ልሄድ አልችልም። ከሄድኩ ከተደበቅኩበት ህቡዕ ወጣሁ ማለት ነው። በዚህ ላይ ብርክታይት ሰፈሯ ቅርብ ነው። በሆነ አጋጣሚ ብታገኘኝ ምን ሊውጠኝ ነው? መፍትሄው አንድ ብቻ ነው። ጎይቶም ለባሲን መልሼ መላክ። ግን ደግሞ ጎይቶም ላይ ቀጥተኛ ተጠሪነት የለኝም። ለሆነ አጣዳፊ ግዳጅ ቢፈለግስ? ደጀኔ በአይምሮ የመጣ። ደጀኔን አመላክቼ ብልከው ይዞልኝ ከች ይላል። ነገ እሑድ ስለሆነ ባንክ አይከፈትም። ይህንን ወስኜ አደርኩ። በሚቀጥለው ቀን በጠዋት ተነስቼ ደጀኔን የባንክ ደብተሬን ሄዶ እንዲያመጣልኝ ነግሬው ገራዥ ውስጥ የጭነት መኪና ቁልፍ ያለበትን ሳጥን አመለከትኩት። የቢሮዬን የበር ቁልፍም ሰጥቼው ከሸዋዬ ጋር ቁርስ በልቼ ወጣሁ። ገራዡ የረፋድ ገበያ መስሎ ጠበቀኝ። በዚህ ቦታ አማርኛና ትግርኛ ብቻ ይፋዊ ቋንቋዎች ናቸው ተብሎ የታወጀ ይመስላል። ሁሌም ጆሮዬ ውስጥ እነርሱ ናቸው የሚገቡት። ኢህአፓ የአቢሲኒያውያን የታላቋ ኢትዮጵያ ህልም አላሚና ተርጓሚ ነው ተብሎ የሚነሳው ቅሬታም ትዝ አለኝ። በተለይ ትግራይና ደቡብ ኢትዮጵያ ውስጥ የብሔሮች የራስን በራስ የማስተዳደር መብት እስከ መገንጠል የሚለውን መፈክር ቀድሞ የዘመረው ድርጅቴ በዚህ ሲወቀስ ቅር ይለኛል። በፈረንጆቹ አነጋገር poetic justice ነው። በአገርኛ ብሂል ደግሞ በገዛ ዳቦዬ ልብልቡን አጣሁት እንደሚሉት የደረሰብን ሆኖ ይሰማኛል። በዚህ ጉዳይ እንደ ኢሳያስ ቆዳው ስስና ተጨናቂ ግን ማንም የለም። ከአንድ ዓመት በፊት ጀምሮ ይህንኑ አንስቶልኝ መነጋገራችንን አስታውሳለሁ። አታሰምረ የብሔር ጥያቄ አሳስቦኛል። የዋለልኝ መኮንን የቤት ስራ የተሰራ አይመስለኝም። ዝም ብዬ ሳየው ሁላችንም ትኩረት ያደረግነው ከአብዮቱ አንድ ገጽታ ላይ ብቻ ነው። መሬት መሬት መሬት። ውሎ አድሮ ይሄ ነገር ችግር እንዳይፈጥርብን ያሰጋኛል። የኢሳያስ ጭንቀት ትክክል ነበር። ከአመራሮቹ መካከል በዚህ ጉዳይ ላይ የጸና አቋም ያለው ብርሃነ መስቀል ብቻ ነው። ሌሎቹ የብሔር ጥያቄን የሚያራምዱት እንዲሁ እንደ ተራማጅነት ማሳያ እንጂ በቁም ነገር አላተኮሩበትም። ሁለተኛው ኩነኔ የሚሆንበት እድል ቁልጭ ብሎ ታየኝ። በስብሃት ነጋ፣ በአረጋዊ በርሄና በአባይ ፀሐዬ የሚመራው የትግራይ አርነት ግንባር አመራር ገና በጧቱ ካርዱን ከእጃችን ላይ እንደነጠቀን እኔን ጨምሮ ትዝ አላለ ነው። ሐቁ ወሎየው ዋለልኝ መኮንን ትግራይ ውስጥ የፖለቲካ ትግሉ ቀያሽ መሆኑ መሐንዲስ መሆን ችሏል። በመታከት አይነት በረዥሙ ተንፍሼ ወደ ኢሳያስ ዞርኩ። እንግዲህ ምን ማድረግ ይቻላል? አዲስ ሰውና artificial ኤስፔራንቶ ቋንቋ መፍጠር አንችልም። መጠቀም ያለብን አሁንና እዚሁ መሬት ላይ ያለውን የባህልና የቋንቋ ስብጥር ነው። የፖለቲካ ትግል ተመጣጣኝ የፖለቲካ ንቃት ይጠይቃል። ፋና ወጊ የመሆን እድሉ ያው የተሻለ በተማርነው በእኛው በሰሜነኞቹ እጅ ነው። በሌላ በኩል መኢሶን ተራማጅ ኦሮሞዎች ይበዙበታል። ኃይሌ ፊዳ ራሱን አሁን በኢትዮጵያ ትቅደም ብሔረተኛ መፈክር እንዲህ ሊጠመቅ የላቲን ፊደል የኦሮሞኛ መጠቀሚያ እንዲሆን ጥናት የጨረሰው አውሮፓ እያለ ነው። አሁን ግን ጭጭ አለ። በውስጤ የተጧጧፈ ክርክር ይዞኝ ስምት ማለት ከመጀመሬ የቢሮዬ በር ተንኳኳ። ከእንቅልፍ የመንቃት ያክል ብንን አልኩ። ሚካኤል በሩን ብርግድ አድርጎት ገባ። ሁሌም ሳየው የአይኑ ሽፋሽፍቶች ከቢታንያ ጋር ስለሚመሳሰሉብኝ ያስደነግጠኛል። ሲስቅም የእሷን የሆነ ነገሯ ያስታውሰኛል። አሁን የመጣበት ምክንያት መርዶ ሊነግረኝ እንዳይሆን ሰግቼ አፋፉን አየሁት። የነገው ቀጠሯችን በሆነ ምክንያት አልተሳካም ቢለኝስ? ልቤ ተነስታ ወደቀች። እሺ ሚካኤል፣ ምን ልትነግረኝ ነው የመጣኸው? ጠየቅኩት። እጁን ጨብጬ ግንባሩ ላይ ከሳምኩት በኋላ ደጀኔ የሚባለው ሰው ስልክ ደውሎልን ነው። ከፈረንሳይ አካባቢ ነው። የዘገየሁትም የቁም ሳጥኑን ቁልፍ የያዙት ሴትዮ ወጣ ስላሉ ነው። እንደመጡ ተቀብዬ ያመጣልሃለሁ ብለዋል። ሌላ መልእክት እንዳይጨምር እየተመኘው አሁንም አፋፉን ማየት ቀጠልኩ። ሚካኤል ትኩረቱን ግድግዳው ላይ በተሰቀለው ካሌንደር ወረቀት ላይ ሲያደርግ እፎ ያልኩ በሆዴ። ቀጠሯችንን እስካሁን የገጠመው ሳንካ የለም። ደጀኔ እስከ ምሳ ሰዓት ካልተመለሰ ግን ዋጋ የለውም። ከሰዓት በኋላ ንግድ ባንክ አይሰራም። ሚካኤል ተመልሶ ሄደ። በትዕግስት መጠበቄን ቀጠልኩ። በመሃሉ ግን አንድ ሁለት ደንበኞችን አስተናገድኩ። የተጠየቁትን ገንዘብ ከፍለው የተጠገኑ መኪኖቻቸውን ወሰዱ። አሁን የደጀኔ መዘግየት ብዙም አያሳስበኝ። የምበደረው ገንዘብ ከበቂ በላይ አግኝቻለሁ። ነገሮች ግጥምጥም ብሎ የቀጠሮዬ መንገድ አልጋ በአልጋ መሆን አስደሰተኝ። ጎሽ እንዲህ ነው ሲቀና። የቀኝ እጄን አውራ ጣት ወጣ አድርጌ በድል አድራጊነት ለራሴ ያሳየሁት። ኢሳያስ ባለፈው ሳይሄድ የቀረውን መስክ ዛሬ ወጥቷል ወደ ደብረ ብርሃን። ወይዘሮ ማስተዋል አገር ቤት ሰንብተው ሊመጡ ነገ ሌሊት ይሄዳሉ። ሳላስበው ድንገት የሚጠራኝ ዶክተር ተስፋዬ ደበሳይም ትግራይ ሄዷል። እሁድ መድረስ ያለበት የተሰጠኝ አጣዳፊ ስራ የለም። ይህንን ሳቃልል ደግሞ ገንዘብ መጣ። ማርክሲስትነቴ ባይፈታተን ኖሮ የፍቅር አማልክትን አወድስና ቆሜ አሸበሽብላቸው ነበር። በመሃሉ ግን ብርግግ ብዬ ድንገት ሮመር የእጅ ሰዓቴን አየሁ። 7 ሰዓት ከ25 ደቂቃ። ደጀኔ አልተመለሰም። ቢሮዬን ዘግቼ ለምሳ ወደ ቤት ያመራው። ሸዋዬ ብቻዋን ቁጭ ብላ የማኦን ቀይ መጽሐፍ ስታነብ አገኘኋት። እጅ የሚያስቆረጥም ምስር ወጥ አቀረበችልኝ። ኢህአፓ ከገጠመው ከፍተኛ የገንዘብ እጥረት አንጻር ይህ የቅንጦት ምግብ ሊባል ይችላል። ግራ ኃይል መሆን ጥቅሙ እዚህ ላይ ነው። ምግብሽ ጨው አጠረው፣ በርበሬ ያነሰው፣ እንጀራው ኮመጠጠ ምናምን አናውቅም። ያገኘነውን ግጥም ነው። ከምግቡ ጋር እንደተለመደው ወሬ አብሮ ቀረበ። በጣም ከመግባባታችን የተነሳ ድርጅታችን ያሰመረውን ቀይ መስመር እያለፍን ሚስጥር መነጋገር ሁሉ ጀምረናል። አላምረው ደጀኔን የት ብትልከው ነው እንደዚህ የዘገየው? ከአዲስ አበባ ውጪ ነው እንዴ? ሸዋዬ ኮስተር አለች። አረ እዚሁ ፈረንሳይ አካባቢ ነው። ምነው ተፈለገ እንዴ? ድንግጥ ብዬ ጠየኳት። አይ የደርግ አየር ወለድ ጦር አምጿል እየተባለ ነው። ምናልባት ከካምፕ ሊወጡም ይችላሉ። በግርግሩ መሃል የሚያውቁት የድሮ ጓደኛቸውን እንዳያገኙት እንዲጠነቀቅ እንድነግረው መልእክት መጥቶልኝ ነው። ስለ አየር ወለድ ጦር አመጽ መረጃው ነበረኝ። እንዲያውም የደብረ ዘይቱ አየር ወለድ ክፍል ሻለቃ መንግስቱን እንዲያነጋግሩት ጠይቆ ነበር። መድረክ ላይ እንዳሉ ለማፈንና ለመግደልም እቅድ ነበረው። ሚስጥሩን ማን እንዳሾለከባቸው አይታወቅም። ፕሮግራማቸውን ሰረዙት። አመጹ ግን ቀጠለ። በርካታ አየር ወለዶች ኢህአፓንና ኢህአሰን ይቀላቀላሉ ብለንም እየጠበቅን ነው። ዞሮ ዞሮ ሁኔታው ለደጀኔ የሚያሰጋው አይደለም። ይህንኑ ለሸዋዬ ስነግራት መልሳ ቀለል አደረገችው። ደጀኔን ወዲያው ጣል አድርጋ እኔ ላይ አተኮረች። ጓድ አላምረው፣ አንተም ጠንቀቅ በል። በተለይ ከተማ ሰው ይዘህ ስትወጣ ረጋ ማለት አለብህ። ከማን ጋር እንደሆንክ እያወቅህ መሆን አለበት። እንደ ዘበት ይህንን ተናግራ የበላንበትን ዕቃ መሰብሰብ ጀመረች። ድንጋጤ አመዴን ቡና አደረገው። አንድም እርምጃ እንኳን ሳልሄድ ከቢታንያ ጋር የፍቅር ጉዳይ መጀመሪያ ተነቃብኝ ማለት ነው። ሐሞቴ ፈሰሰ። የሸዋዬ ምክር አስደንጋጭ ዱብዳ ሆነብኝ። እስካሁን በመኪና ሰው አሳፍሬ የወጣሁት ሶስቴ ነው። ቢታንያን ሁለቴና ጎይቶም ለባሲን አንዴ። ስለ ጎይቶም በዝርዝር አውቃለሁ። ስለዚህ የሸዋዬ ምክር ያነጣጠረው ቢታንያ ላይ መሆን አለበት። ላፍታ የምናገረው ጠፍቶኝ ዝም ብዬ ሰዓት ቆየው። ነገሩ ክንክን ሲያደርገኝ ግን እንዲሁ የመጣልኝን ቀጥታ ጠየኳት። ቢታንያን ማለትሽ ነው ሸዋዬ?
ሁለት ጊዜ እንዳሳፈርኳት የማስታውሰው እሷን ነው፣ ሌላ ሰው አላስታውስም። ቀና ብላ ስታየኝ ወኔን ሰብስቤ አይኖቿ ላይ ትኩር አልኩባት። አዎ እሷን፣ ቤቲን ማለቴ ነው። ልጅቱ በጣም ጥሩ የቤት ልጅ ናት፣ ጨዋ ናት። ግን ትልቁ ዕዳ ቁንጅናዋ ነው። ካንተ ጋር እንደዚህ የስራ ልብስ ለብሰህ ስትታዩ ትኩረት ልስብበት ትችላለች። እንደገናም ከእድገት በህብረት ዘመቻ በሕክምና በምናምን ሰበብ አድርጋ ጠፍታ ቀርታለች። በዚህ የተናደዱባት የገዛ ጓደኞቿም አይጠፉ። በቅርቡም ይመለሳሉ እየተባለ ስለሆነ ተንኮል እንዳያስቡባት ትሰጋለች። በድርጅታችን ትታቀፍ አትታቀፍ ግን አላቅም። ይህንን አውቀህ ጥንቃቄ እንድታደርግ ነው ያነሳውልህ። ልቤ ወዲያው ወደ ቦታዋ ተመለሰች። ቢታንያ ፍቅሬ እንኳንም አልዘመተች፣ አንገናኝም ነበር። አረ እንዲያውም አንዱ በለስ የቀናው ላስ ያደርግብኝ ነበር። ውስጤ በደስታ ፍንጥዝ አለች። የቤት ልጅ እና ጨዋ የሚሉት የሸዋዬ ቃላት ሲታከሉ ደግሞ ፍቅሬ ጨመረ። ይህች ምግብ በአፏ የሚዞር የማትመስል የሳሮን ወፍ እንኳንም አልዘምትም አለች። ጭራሽ ደግሞ ከነዚያ ምኑንም ሳዩ የጃን ሜዳ ላይ ሻለቃ መንግስቱን መንጌ መንጌ እያሉ የልብ ልብ ከሰጡት ደደቦች ጋር ልትዘምት ኖሯል። ቤቲን የበለጠ ወደድኳት። ሸዋ ልክ ነሽ። ከዘመቻ መቅረቷን እኮ አላወቅኩም ነበር። ጭንቅላቴን በአዎንታ ነቀነቅኩ። ከምሳ በኋላ ወደ ምድር ቤት ሄድኩ። የሸዋዬን ምክር ሚስጥሬን ከማወቋ የመጣ ነው በሚል መጨነቅ አልፈለግኩም። ለአጭር እረፍት ያክል አልጋዬ ላይ ጋደም አልኩ። ተመልሼ ስለሚሄድ እንቅልፍ አልተኛም። ጥቂት ደቂቃዎች አርፌ ወደ ገራዥ ተመለስኩ። ደጀኔ አሁንም አልመጣም። ሰዓቱ የበረረ ስለነበረ ቁጭ ብዬ መጠበቅ አልፈለግኩም። 500 ብር ከመሳቢያ አውጥቼ ኪሴ ውስጥ አስገባው። ጎይቶም ለባሲን ስራ እንዲመራ በቃል ወከልኩትና ላንድ ሮቨሯን አስነስቼ ወጣሁ። ወደ ቀኝ አልፌ የኑረዲንን ዳቦ ቤት አልፌ የመናኸሪያን መንገድ ያዝኩ። ምትኩ ፋርማሲንን ሳልፍ ደጀኔ ኤንዶይን እየንቀራፈፈ አለፈኝ። አዲስ አበባ ያው እንደ ክራሞቷ ነች። ከሰፈረባት የግራ መጋባትና መደነባበር አዙሪት አልወጣችም። ደርግ መቼም አንድ ጥሩ ነገር ተከልኩ የሚለው ሌላ አንድ ጥሩ ነገር ነቅሎ ነው። የከተማና የቦታን ትርፍ ቤት ሲወርስ በመላው ኢትዮጵያ ግንባታ ቀጠለ። ግንባታ ሲቆም ደግሞ ግንበኞች፣ አናጺዎች፣ ለሳኞች ጉሮሯቸው ተዘጋ። ልጆቻቸው ይልሱት ይቀምሱት ነገር አጡ። ስራ ለመጠየቅ ሰልፍ ሲወጡ ደግሞ ጥይትና ቆመጥ ተበረከተላቸው። ብቻ ከ2 ዓመታት በፊት የነበረው የህዝብ መከራና ችግር ለአመል ያክል እንኳን አልተነካም። መርካቶ ገብቼ ወደ ወርቅ ተራ አመራው። የቢታንያን ቁንጅና ፍቅር የሚመጥን ውድ ስጦታ የት ነው የሚገኘው? አንድ ወርቅ ቤት ገባው። አምስት ስድስት የሚሆኑ ሰዎች እየተገበያዩ ነው። ከአንድ ከሁለት ምርጫ በኋላ ቢታንያ ትወደዋለች የምለውን ስጦታ ገዛውና ማሻሻያ እንዲሰሩልኝ ሰጥቻቸው እስኪጨርሱ ለመጠበቅ ቁጭ አልኩ። በግምት ከ30 ደቂቃ በኋላ ተሰርቶ መጣልኝ። የተሻሻለውን ስራ የሜካኒክ ጥቁር መነጽሬን አውልቄ አየሁት። ግሩም ተደርጎ ተሰርቷል። መነጽሬን መልሼ አድርጌ አመስግኜ ከወርቅ ቤቴ ለመውጣት ፊቴን ሳዞር የማቀው ሰው ከጎን ያፈጦብኛል። የቀድሞ የመስሪያ ቤቴ የሰው ኃይል አስተዳደር ክፍል ኃላፊ ነው። ከሚስቱና ከልጆቹ ጋር ነው ያለው። አይን የሌለው የደርግ ደጋፊ ስለሆነ ካወቀኝ ፖሊስ ፍለጋ መሮጡ ነው። እይታዬን በድንጋጤ ጨለማ ሊውጠው ታገለኝ። ጨረፍ አድርጌ እንደገና አየሁት። ሊለየኝ ሞክሮ እንደተቸገረ ከሁኔታው ገባኝ። እርምጃዬን ጨምሬ ወደ በሩ ተንደረደርኩ። አቶ ሰመረ፣ ሰመረ!
አቶ ሰመረ አይደለህም እንዴ? ከጀርባዬ ሲጠራኝ ይሰማኛል። እንግዲህ ውድ አድማጮች፣ ሰመረ ለቢታንያ ወርቅ ገዛለሁ ብሎ ከወርቅ ቤት ገብቷል። እዚህ ወርቅ ቤት ደግሞ የቀድሞ ኃላፊውን አይቶታል። እሱም ሰመረ መሆኑን ለይቶታል። ቀጥሎ ምን ይፈጠር ይሆን? ተከታዩን ክፍል በክፍል 10 ይዤላችሁ ምቀርብ ይሆናል። አብራችሁኝ ስለነበራችሁ ከልብ እያመሰገንኩ like፣ share፣ subscribe ማድረጎትን አይርሱ እላለሁ። እንዲሁም በአስተያየት መስጫው ላይ አስተያየቶትን ቢሰጡን ደስ ይለናል። እናመሰግናለን። ዘውድ ቲዩብ።